ጤና ይስጥልኝ ውድና የተከበራችሁ የኢትዮ ኔትወርክ ዩቲዩብ ቻናል ቤተሰቦች እንደምን ሰነበታችሁ? ዛሬም በአዲስ ቪዲዮ ተመልሰን መጥተናል። የይርጋ ደንብ በወንጀል ጉዳዮች ላይ በሚል ርዕስ ተመልሰን ቀርበናል። የይርጋ ደንብ በወንጀል ጉዳዮች ላይ፣ የይርጋ ደንብ በወንጀል ጉዳዮች። ውድ ተመልካቾች፣ ከዚህ ቪዲዮ የምንማረው አንደኛ፣ በወንጀል ጉዳዮች የይርጋ መከራከሪያ መቼና በማን እንደሚነሳ፣ በወንጀል ጉዳዮች የይርጋ አይነቶችንና ይዘታቸው፣ የክስ የይርጋ ዘመንን፣ መደበኛ የክስ ማቅረቢያ ይርጋ ዘመንን በተመለከተ፣ ልዩ የክስ ማቅረቢያ የይርጋ ዘመንን በተመለከተ፣ የግል አቤቱታን ማቅረቢያ ጊዜን በተመለከተ፣ የቅጣትና ጥንቃቄ እርምጃ ይርጋ ዘመንን በተመለከተ፣ መደበኛ የቅጣት ይርጋ ዘመንን በተመለከተ፣ ፍጹም የሆነ የቅጣትና የጥንቃቄ እርምጃ ይርጋ ዘመንን በተመለከተ አስፈላጊ የሆኑ የሕግ ድንጋጌዎችን በመዳሰስ እንማማራለን። ለሐሳብ አስተያየታችሁ ዋጋ እንሰጣለን። ውድ ተመልካቾች፣ ለቻናሉ አዲስ ከሆናችሁ እንኳን ደህና መጣችሁ። የተጠበቀ ነው መልካም ፍቃዳችሁ። ከኢትዮ ኔትወርክ አህመድ ነኝ። ይከው ልጀምር ነው፣ በመንገድ ላይ ነኝ። የይርጋ ደንብ በወንጀል ጉዳዮች ላይ። በቅድሚያ በወንጀል ጉዳዮች የይርጋ መከራከሪያ መቼ ነው የሚነሳው? በወንጀል ጉዳዮች የይርጋ መከራከሪያ የሚነሳበትን ጊዜ በተመለከተ በወንጀል ጉዳይ ላይ በአንቀጽ 128 መሰረት ተከሳሽ በፍርድ ቤቱ ማንነቱ ከተመዘገበና በአንቀጽ 129 መሰረት ክስ ከተነበበለት በኋላ ክስ ከመሰማቱና ለክሱ ምክንያት የሆነው ነገር በተከሳሽ በኩል ተፈጽሟል አልተፈጸመም የሚለው ላይ ክርክር ከመደረጉ በፊት በክስ መቃወሚያ ደረጃ ስለመሆኑ በወንጀለኛ መቅጫ ስነ ስርዓት ሕግ ቁጥር 130 ንዑስ አንቀጽ 2 ሐመሩ ሐ እና 3 ላይ ተደንግጎ እናገኘዋለን። ይርጋን በመቃወሚያነት ሊያነሳ የሚችለው ማን ነው የሚለውን ጥያቄ በተመለከተ፣ በወንጀል ጉዳይ ይርጋን በመቃወሚያነት ሊያነሳ የሚችለው ማን ነው የሚለውን ጥያቄ በተመለከተ ደግሞ በወንጀለኛ መቅጫ ስነ ስርዓት ሕጉ አንቀጽ 130 ንዑስ አንቀጽ 2 ሐመሩ ሐ እና ንዑስ አንቀጽ 3 ላይ እንዲሁም 131 እና በወንጀለኛ መቅጫ ሕግ አንቀጽ 216 ንዑስ አንቀጽ 2 መሰረት በወንጀል ጉዳይ ላይ ይርጋን በመቃወሚያነት አንስተው ለመከራከር የሚችሉት ተከሳሽ፣ አቃቤ ሕግና ፍርድ ቤቶች ስለመሆናቸው አጠቃላይ የአንቀጾቹን ይዘት ስንዳስስ እንረዳለን። ይርጋን በመቃወሚያነት ሊያነሳ የሚችለው ማን ነው? በወንጀል ጉዳይ ይርጋን በመቃወሚያነት ሊያነሳ የሚችለው ማን ነው የሚለውን ጥያቄ በተመለከተ ደግሞ በወንጀለኛ መቅጫ ስነ ስርዓት ሕግ አንቀጽ 130 ንዑስ አንቀጽ 2 ሐመሩ ሐ እና ንዑስ አንቀጽ 2 ንዑስ አንቀጽ 3 እንዲሁም 131 እና በወንጀለኛ መቅጫ ሕግ አንቀጽ 216 ንዑስ አንቀጽ 2 መሰረት በወንጀል ጉዳይ ላይ ይርጋን በመቃወሚያነት አንስተው ለመከራከር የሚችሉት ተከሳሽ፣ አቃቢ ሕግ እና ፍርድ ቤቶች ስለመሆናቸው አጠቃላይ የአንቀጾቹን ይዘት ስንዳስስ እንረዳለን። ከኢፌዴሪ የወንጀል ሕግ አንቀጽ 216 ንዑስ አንቀጽ 2 የምንረዳው የወንጀል ክሱ በይርጋ ስለመታገዱና ክሱን ለመቀበል የማይገባ ስለመሆኑ ተከሳሹ ባያመለክትም እንኳ አቃቢ ሕግ ወይም ፍርድ ቤት በማናቸውም ጊዜ የይርጋ መቃወሚያን የማንሳት ኃላፊነት ያለባቸው ሲሆን፣ አቃቢ ሕግ በወንጀለኛ መቅጫ ስነ ስርዓት ሕጉ እና በወንጀል ሕጉ መሰረት በተያዘው መዝገብ ላይ ሕጋዊ አስተያየት በሚሰጥበት ጊዜ ጉዳዩ በይርጋ የሚታገድ ስለመሆን አለመሆኑ የመረዳትና ጉዳዩ በይርጋ የሚታገድ ከሆነም በይርጋ ምክንያት ክስ አያስቀርብም በሚል መዝገቡን የመዝጋት ኃላፊነት እንዳለበት መረዳት እንችላለን። ሌላው በዚህ ድንጋጌ ላይ የተካተተው ጉዳይ ፍርድ ቤቶችን በተመለከተ ሲሆን፣ በተከራካሪ ወገኖች በኩል ይርጋ በመከራከሪያነት ባልቀረበበት ሁኔታ ፍርድ ቤቶች በራሳቸው አነሳሽነት ይርጋን እንደ አንድ የመከራከሪያ ነጥብ አንስተው ሊመረምሩ እንደሚችሉ ያስረዳናል። በወንጀል ጉዳዮች የይርጋ አይነቶችና ይዘታቸውን በተመለከተ በኢትዮጵያ የወንጀል ሕግ፣ የወንጀል ስነ ስርዓት ሕግና ሌሎች መሰል ሕጎችና አዋጆች የይርጋ ድንጋጌዎች የተካተቱ ሲሆን በዋናነት የክስ ይርጋ ደንብና የቅጣትና የጥንቃቄ እርምጃዎች ይርጋ ደንብ በመባል በሁለት ይከፈላሉ። የመጀመሪያው የክስ ይርጋ ደንብን በተመለከተ የይርጋው ጊዜ ገደቡ እንደ ወንጀሉ ክብደት፣ ባህሪና ሁኔታ ሊለያይ የሚችል ሲሆን ዝርዝር አሰራሩ በኢፌዴሪ የወንጀለኛ መቅጫ ሕግ ከአንቀጽ 216 እስከ 222 የተቀመጠ ሲሆን መደበኛ የክስ ማቅረቢያ ይርጋ ዘመንና ልዩ የክስ ማቅረቢያ ይርጋ ዘመን በመባል በሁለት ይከፈላል። የክስ ይርጋ ዘመንን በተመለከተ የወንጀል ሕግ አንቀጽ 216 ንዑስ አንቀጽ 2 የሚያስረዳን የይርጋ ዘመን ለተቀመጠላቸው ጉዳዮች በሕግ ከተቀመጠላቸው ጊዜ ውጭ ፍርድ ቤቶች የቀረበላቸውን ክስ በዳኝነት ማየት እንደማይችሉ ሲሆን በሕግ በሌላ አኳኋን ካልተደነገገ በስተቀር ከዚህ በታች የተመለከተው የይርጋ ዘመን ካለፈ በኋላ በማናቸውም ወንጀል የግል አቤቱታን ወይም የወንጀል ክስን መቀበልና ጉዳዩን በዳኝነት ማየት አይቻልም በማለት ይደነግጋል። የይርጋ ዘመኑ ማለፍ ለማናቸውም የወንጀል ተካፋይ ቅጣትን ያስቀራል። ለይርጋ የተወሰነ ጊዜው ካለፈ የጥፋተኝነት ውሳኔ ወይም ቅጣት ወይም የጥንቃቄ እርምጃ ሊወሰን አይችልም በማለት ይደነግጋል። በአንቀጽ 216 ንዑስ አንቀጽ 1 ላይ በሕግ በሌላ አኳኋን ካልተደነገገ በስተቀር የሚለው ሐረግ የሚያመላክተው ወይም የሚያስረዳን የይርጋ ዘመን የሌላቸው ወይም በይርጋ የማይታገዱ የወንጀል አይነቶች መኖራቸውን ሲሆን ይህንን በተመለከተም በይርጋ የማይታገዱ ጉዳዮች በሚል ርዕስ ራሱን የቻለ አንድ ቪዲዮ የምሰራ ይሆናል በቅርቡ ማለት ነው። ለምሳሌ የሽብርተኝነት ወንጀል በይርጋ የማይታገድ በመሆኑ ማናቸውም የሽብርተኝነት ወንጀል በፈጸመ ሰው ላይ የሚቀርብ ክስ በይርጋ ስለማይታገድ በማናቸውም ጊዜ ሊቀርብ ይችላል። መደበኛ የክስ ማቅረቢያ ይርጋ ዘመንን በተመለከተ የወንጀል ሕጉ አንቀጽ 217 ላይ መደበኛ የክስ ማቅረቢያ ይርጋ ዘመንን የሚያስቀምጡትን ወይም የሚያስከትሉትን የቅጣት አይነት መሰረት በማድረግ በስድስት ቦታ ከፋፍሏቸው ያስቀመጣቸው ሲሆን ሀ የሞት ፍርድ ወይም እድሜ ልክ ጽኑ እስራት ለሚያስቀጣ ወንጀል 25 ዓመት፣ ለ ከ10 ዓመት በላይ እስከ 25 ዓመት ለመድረስ የሚችል ጽኑ እስራት ለሚያስቀጣ 20 ዓመት፣ ሐመሩ ሐ ከ5 ዓመት በላይ እስከ 10 ዓመት ለመድረስ የሚችል ጽኑ እስራት ለሚያስቀጣ 15 ዓመት፣ መ ከ5 ዓመት በማይበልጥ ጽኑ እስራት ለሚያስቀጣ ወንጀል 10 ዓመት፣ ሰ ከ1 ዓመት በላይ በቀላል እስራት ለሚያስቀጣ ወንጀል 5 ዓመት፣ ረ እስከ 1 ዓመት በቀላል እስራት ለሚያስቀጣ ወይም በመቀጮ ብቻ ለሚያስቀጣ ወንጀል 3 ዓመት በማለት ተደንግጎ እናገኘዋለን። በዚሁ አንቀጽ ንዑስ አንቀጽ 2 ስር ተደራራቢ ወንጀሎች ተፈጽመው ሲገኙ የወንጀሎቹ ከፍተኛ ቅጣቶች ተመሳሳይ በሚሆኑበት ጊዜ የአንዱ ወንጀል የክስ ማቅረቢያ የይርጋ ዘመን በሁሉም ወንጀሎች ላይ ተፈጻሚ ይሆናል። የወንጀሎቹ ከፍተኛ ቅጣቶች የተለያዩ በሚሆኑበት ጊዜ ከሁሉም ከባድ የሆነው ወንጀል የክስ ማቅረቢያ የይርጋ ዘመን በሌሎች ወንጀሎች ላይም ተፈጻሚ ይሆናል በማለት ይደነግጋል። ስለዚህ በመደበኛ የክስ ማቅረቢያ የይርጋ ዘመን ጊዜ ቢያንስ 3 ዓመት ቢበዛ እንደ ጉዳዩ ክብደት ባህሪና ሁኔታ 25 ዓመት እንደሆነ መረዳት ያስችላል። ሌላው ልዩ የክስ ማቅረቢያ የይርጋ ዘመንን በተመለከተ የወንጀል ሕጉ አንቀጽ 218 ላይ ልዩ የግል አቤቱታ ማቅረቢያ የይርጋ ዘመን 2 ዓመት ሲሆን ማንኛውም የግል አቤቱታ ጉዳዩ ከተፈጸመ ጊዜ ጀምሮ በ2 ዓመት ውስጥ ካልቀረበ ጉዳዩን ፍርድ ቤት ቀርቦ የማይታይና ቀርቦም ከሆነ የቀረበውን ጉዳይ ፍርድ ቤት በዳኝነት ማየት እንደማይችል ያስረዳናል። ይህንንም አንቀጽ 213 ላይ የተቀመጠው ድንጋጌ እንደተጠበቀ ሆኖ በግል አቤቱታ ብቻ የሚያስቀጣ የማናቸውም የወንጀል ክስ የይርጋ ዘመን 2 ዓመት ነው በማለት ይደነግጋል። አንቀጽ 213 የግል አቤቱታን ማቅረቢያ ጊዜን በተመለከተ የግል አቤቱታ መቅረብ ያለበት ተበዳዩ የወንጀሉን ድርጊት ወይም የወንጀል አድራጊውን ማንነት ካወቀበት ቀን ጀምሮ እስከ 3 ወር ባለው ጊዜ ውስጥ ነው በማለት ይደነግጋል። ተበዳዩ የግድ የግል አቤቱታውን ለማቅረብ ያልቻለው የግል አቤቱታ ለማቅረብ በማያስችል ጉልህ በሆነ ምክንያት ካልሆነ በቀር ይህ ጊዜ ካለፈ የግል አቤቱታ ለማቅረብ እንዳልፈለገ ይቆጠራል ወይም የሕግ ግምት ይወሰዳል። የግል አቤቱታውንም ለመቀበል አይቻልም በማለት ይደነግጋል። የግል አቤቱታ ማቅረብ ያልቻለው በበቂ ምክንያት ከሆነ ጊዜው መቆጠር የሚጀምረው ያጋጠመው ችግር ከተወገደበት ቀን ጀምሮ ነው በማለት ይደነግጋል። ሁለተኛው የቅጣትና ጥንቃቄ እርምጃዎች ይርጋ ዘመን ሲሆን በወንጀል ሕጉ ሌላኛው የይርጋ ደንብ የቅጣትና ጥንቃቄ እርምጃዎች የይርጋ ዘመን ሲሆን ዝርዝር አተገባበሩ ከአንቀጽ 223 እስከ 28 ባሉት አንቀጾች መሰረት ይሆናል። አንድ ሰው ጥፋተኛ ነው ተብሎ ቅጣት ከተወሰነበት በኋላ ቅጣቱ ሳይፈጸም ቢቀርና በሕጉ የተመለከቱት ወይም የተቀመጡት የማስፈጸሚያ ጊዜ ገደብ ካለፈ ቅጣቱን የማስፈጸም መብት እንደሚቀር የወንጀለኛ መቅጫ ሕግ ቁጥር 202 አንቀጽ 223 ንዑስ አንቀጽ 1 ላይ ተቀምጦ እናገኘዋለን። በአንቀጽ 223 ንዑስ አንቀጽ 2 መሰረት ጉዳዩ የሚመለከታቸው የዳኝነት ወይም የአስተዳደር ባለስልጣኖች በራሳቸው ተነሳሽነት የቅጣት ይርጋ ደንብን አክብሮ የመጠበቅ ኃላፊነት አለባቸው በማለት ይደነግጋል። ይህ ማለት የይርጋው ጊዜ ሳይጠናቀቅ አስቀድሞ ቅጣቱን ወይም የጥንቃቄ እርምጃውን የማስፈጸም ኃላፊነት ይኖርባቸዋል ማለት ነው። በተጨማሪም በዚሁ አንቀጽ ንዑስ አንቀጽ 3 ስር የተወሰነው ቅጣት በይርጋ ዘመኑ መታገድ ምክንያት ሳይፈጸም ቢቀርም እንኳ በወንጀለኞች መዝገብ ውስጥ እንደተመዘገበ እንደሚቆጠር ያስረዳል። መደበኛ የቅጣት ይርጋ ዘመንን በተመለከተ የወንጀል ሕጉ አንቀጽ 224 ላይ እንደተገለጸው አንድ እንደ ወንጀሉ ክብደትና ቀላልነት የቅጣት ይርጋ በ30፣ በ20፣ በ10 እና በ5 ዓመት ሊወሰን እንደሚችል ያስረዳናል። ይህም ለሞት ፍርድ ወይም እድሜ ልክ ጽኑ እስራት 30 ዓመት፣ ከ10 ዓመት በላይ ለሆነ ነፃነትን የማሳጣት ቅጣት 20 ዓመት፣ ከአንድ ዓመት በላይ ለሆነ ነፃነትን የማሳጣት ቅጣት 10 ዓመት፣ ለማናቸውም ሌላ ቅጣት ወይም የጥንቃቄ እርምጃ ውሳኔ 5 ዓመት በማለት ተደንግጎ እናገኘዋለን። በዚሁ አንቀጽ ንዑስ አንቀጽ 2 ላይ እንደተደነገገው ተደራራቢ ቅጣቶች ተወስነው እንደሆነ ቀላል የሆኑት ቅጣቶች በይርጋ ቀሪ የሚሆኑት ከሁሉም ከባድ የሆነው ቅጣት በይርጋ ቀሪ የሚሆንበትን ጊዜ እንደሆነ እንገነዘባለን። ሌላው ፍጹም የሆነ የቅጣትና የጥንቃቄ እርምጃ ይርጋ ዘመንን በተመለከተ ሲሆን የወንጀል ሕጉ አንቀጽ 228 ላይ ፍጹም የሆነ የቅጣትና የጥንቃቄ እርምጃ ይርጋ ዘመንን በተመለከተ እንዳስቀመጠው ከሆነ በአንቀጽ 224 መሰረት ለመደበኛ ሕጋዊ ቅጣት ከተወሰነው የይርጋ ዘመን በግማሽ የሚበልጥ ጊዜ ካለፈ ጥፋተኛው በዚህ ጊዜ ውስጥ ቢያንስ በጽኑ እስራት የሚያስቀጣ ወንጀል አስቦ በመፈጸም አደገኛ መሆኑን ካላሳየ በስተቀር የቅጣት ወይም የጥንቃቄ ተግባር አፈጻጸም ውሳኔ በማናቸውም ምክንያት ቢሆን ቀሪ እንደሚሆን ተደንግጎ እናገኘዋለን። በዚሁ መሰረት በአንቀጽ 224 ስር የተቀመጠው ጊዜ 30 ዓመት፣ 20 ዓመት፣ 10 ዓመት እና 5 ዓመት ስለሆኑ 45 ዓመት፣ 30 ዓመት እና 7 ዓመት ከ6 ወር በቅደም ተከተል መሰረት ይሆናል። ውድ ተመልካቾች፣ እንደተመለከታችሁት ለዛሬ የቀረበው ርዕስ ይርጋ በወንጀል ጉዳዮች ላይ የሚል ርዕስ ሲሆን በቀረበው ጉዳይ ወይም በቪዲዮው ላይ ገንቢ ሀሳብ አስተያየታችሁን ከስር በ comment ላይ እንድታስቀምጡልኝ እያስታወስኩኝ፣ እንዲሁም ቪዲዮውን ከተመቻችሁ like፣ share፣ ለቻናሉ ደግሞ subscribe እንድታደርጉ እያስታወስኩኝ በቀጣይ ቪዲዮ እስክንገናኝ መልካም ጊዜ።